ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ጠቅላይ ሚኒስትር አብይ አህመድ ህወሓትን አስጠነቀቁ። ህወሓት አካሄዱን ካላስተካከለ ወደ ጦርነት ልንገባ እንችላለንም ብለዋል። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራም እንዲቋረጥ ወስኗል። የታገቱት ተማሪዎች 3 ሳምንት ያለፋቸው ሲሆን ጉዳዩን በተመለከተም ከታጋች ቤተሰቦች የተሰማውን መረጃ እናጋራችኋለን። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላም እንዲቋረጡ ወስኗል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረትም ከመስከረም 20 2017 ዓ.ም በኋላም የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎች በሙሉ ማገዱንም አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብሏል። አየር መንገዱ አግባብ ባልሆነ ሂደት ሆነ ብሎ የተጓዦችን ሻንጣዎች ላይ ስርቆት ይፈጽማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥም ቆይቷል ብሏል። ጉዳዩን በተመለከተ ኢትዮጵያ አየር መንገድ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምላሽ አልሰጠም። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነም የዋጋ ጭማሪ በመደረጉ ነው ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክትም ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድሞ ማስተካከያ እንዲያደርጉም አሳስቧል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶችን እየሸጠ ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት አምስት ጊዜ በረራዎችን ያደርጋል። ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩት የዩኒቨርሲቲ ተማሪዎች ቁጥራቸው በውል ካልታወቀ ሌሎች መንገደኞች ጋር በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢም ከታገቱ 3 ሳምንት ሆኗቸዋል። ከ100 በላይ የሚሆኑት የዩኒቨርሲቲ ተማሪዎች ለክረምት ረፍት አውቶቡስ ተኮናትረው ከደባርቅና ከባህር ዳር ከተማ ተነስተው በመጓዝ ላይ እንዳሉ መታገታቸውን የአይን እማኞችና የታጋች ቤተሰቦች መግለጻቸውን መዘገባችን ይታወሳል። አጋቾቹ ተማሪዎችን እየደበደቡ ከተሽከርካሪዎች ካስወረዱ በኋላም ወደ ገጠራማ አካባቢ ለሰዓታት በእግራቸው ይዘዋቸው እንደተጓዙም ከእገታው ያመለጡና ገንዘብ ከፍለው የተለቀቁ ተማሪዎች ከዚህ በፊት መናገራቸው ይታወሳል። ታጣቂዎቹ መንገደኞችን ይዘው 5 ኪሎ ሜትር ገደማ ከተጓዙ በኋላ በመንግስት ጸጥታ ኃይሎችና በታጣቂዎቹ መካከል የተኩስ ልውውጥ መደረጉንም የአይን እማኞች መግለጻቸው ይታወሳል። ምንም እንኳን የኦሮሚያ ክልል መንግስት የጸጥታ ኃይሎቹ ወሰዱት ባለው እርምጃ 160 የሚሆኑ ታጋቾችን አስለቅቄያለሁ ቢልም ቤተሰቦች ግን ተማሪዎቹ አሁንም በእገታ ላይ እንደሚገኙ ይናገራሉ። አጋቾቹ የማስለቀቂያ ገንዘብ ከ500 ሺህ እስከ 1 ሚሊዮን ብር የተጠየቁ ሲሆን ጉዳዩን በቅርበት የሚከታተሉ ምንጮች በእገታ ላይ የነበሩ ተማሪዎች ቁጥር 106 እንደነበረ ገልጸዋል። እገታው በተፈጸመበት ጊዜ ታጋቾቹ በርካታ ከመሆናቸው የተነሳ በነበረው ግርግር መካከል የተወሰኑ ተማሪዎች ያመለጡ ሲሆን ቀሪዎቹን ተማሪዎች በተለያዩ ቡድኖችና አቅጣጫ በመክፈል ለ2 ሰዓታት ያህል በእግር ራቅ ወዳለ ስፍራ እንደወሰዷቸውም ታጋቾቹ ከቤተሰቦቻቸው ጋር በነበራቸው የስልክ ልውውጥ መናገራቸውንም ሰምተናል። በመጀመሪያዎቹ የእገታ ቀናት ታጣቂዎቹ 30 የሚሆኑ ተማሪዎችን ለይተው ያላቸውን ገንዘብ በመውሰድ መልቀቃቸውን ለደህንነታቸው በመስጋት ማንነታቸው እንዳይገለጽ የጠየቁ ምንጮች ተናግረዋል። በተጨማሪም 8 የሚሆኑ ተማሪዎች ደግሞ የተለያየ መጠን ያለው የማስለቀቂያ ገንዘብ በቤተሰቦቻቸው አማካኝነት ለአጋቾቹ ከፍለው ተለቀዋል። በነጻ የተለቀቁ ናቸው የተባሉት ተማሪዎች በአካባቢው ነዋሪዎች መንገድ እየተመሩ ወደ ቱሉ ሚልኪ ከተማ እንደተላኩ የጠቆሙት እኚሁ ምንጭ መጀመሪያ በተጓዙበት መኪና ወደ አዲስ አበባ እንደተወሰዱም ጠቁመዋል። የማስለቀቂያ ገንዘብ ከፍለው የተለቀቁ ተማሪዎች ደግሞ ገብረ ጉራቻ ከተማ በአካባቢው ወጣቶች ታጅበው ከደረሱ በኋላ ወደ አዲስ አበባ ሄደው ሻንጣቸውን አውቶቡስ ተራ መሰብሰብ መቻላቸውንም ገልጸዋል። ከተለቀቁ ተማሪዎችና ከታጋች ቤተሰቦች በተገኘ መረጃም የታገቱ ተማሪዎች የሚገኙት ሰው ከማይደርስበት ድብቅ ጫካ ውስጥ ሳይሆን ጎጆ ቤቶች በሚገኙበት መንደር ውስጥ ነው። ታጋቾቹ በቡድን በቡድን ተከፋፍለው ጎጆ ቤቶች ውስጥ ተቀምጠው በታጣቂዎች የተጠበቁ መሆናቸውን ከተማሪዎቹና ስለ ማስለቀቂያ ገንዘቡ በስልክ የሚያወሩ ወላጆች መረዳታቸውን የገለጹ ሲሆን ወንዶችና ሴቶች ተለይተው እንዲሁም ተቀላቅለው እንደሚገኙም ሰምተናል። ተማሪዎቹ ስለ አጋቾቹም ሲናገሩ ጸጉራቸውን ያሳደጉ መሆናቸውን የጠቆሙ ሲሆን ታጣቂዎቹ ፊታቸውን በጭንብል እንደማይሸፍኑም ጭምር ገልጸዋል። አጋቾቹ ገንዘብ የመክፈል አቅም አላቸው ብለው ላሰቧቸው ቤተሰቦች ቶሎ ቶሎ እንደሚደውሉ የተናገሩት ምንጮች አቅም እንደሌላቸው ለገለጹ ቤተሰቦች ግን ከሳምንት በላይ ለሚሆን ጊዜ እንደማይደውሉም ጠቁሟል። በርካታ ምንጮች አብዛኞቹ ታጋች ተማሪዎች ከሲዳማና ከደቡብ ኢትዮጵያ ክልሎች የመጡ መሆናቸውን የገለጹ ሲሆን ቤተሰቦች ለክልል መንግስታትና ለፌዴራል የጸጥታ ተቋማት ስለ እገታው አቤቱታ ማቅረባቸውም ተነግሯል። ጠቅላይ ሚኒስትር አብይ አህመድ በተቃዋሚዎች ስብሰባ ላይ ህወሓትን አስጠንቅቀዋል። ህወሓት አካሄዱን ካላስተካከለ ወደ ጦርነት ልንገባ እንችላለን ሲሉም ተደምጠዋል። ጠቅላይ ሚኒስትሩ ከፖለቲካ ፓርቲ መሪዎች ጋር ባደረጉት ውይይት ላይ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብት፣ የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለምም ሲሉ ከተናገሩ በኋላም TPLF አሁን ማድረግ ያለበት ወደ ምርጫ ቦርድ ሄዶ በ2ና በ3 ሳምንት ውስጥ የሚጠበቅበትን አሟልቶ መመዝገብ ነው። ይህን ማድረግ ካልቻለ ግን ተመልሰን ወደ ጦርነት እንገባለን ማለት ነው ሲሉም ተደምጠዋል።
እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል። ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው እና አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ I hope ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው።
ከኛ ጋር ምንም አያገናኘውም። የምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም ብዬ ነው የማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። የሚሻለውም እሱ ነው።
በሌላ በኩል ህወሓት እንደ አዲስ መመዝገብ አልፈልግም እያለም ይገኛል። ህወሓት በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ነው በፓርቲው ቃል አቀባይ አቶ አማኑኤል አሰፋ በኩል የተናገረው። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉም ተናግረዋል። ነገር ግን ህወሓት እንደ አዲስ መመዝገብ አይፈልግምም ሲሉ ተደምጠዋል። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል የሚል ድንጋጌን አስቀምጧል። የትግራይ ጊዜያዊ አስተዳደር የክልሉን ፖሊስ ኮሚሽን ምክትል ኮሚሽነሮች ከኃላፊነት ማንሳቱን ከምንጮች ሰምተናል። የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጄኔራል ታደሰ ወረደም ጊዜያዊ አስተዳደሩ የመሬት ወረራን፣ ህገወጥ የሰዎች ዝውውርን፣ ኮንትሮባንድንና የማዕድናትን ምዝበራን ለመከላከል ግብረ ኃይል ማቋቋሙን ከሰሞኑ ይፋ አድርገው ከሰሞኑ መግለጻቸው ይታወሳል። በክልል ውስጥ የሚፈጸሙ ህገወጥ ድርጊቶችንና ወንጀሎችን ለመቆጣጠር እየወሰደ ያለውን እርምጃ ወደፊት በዝርዝር ለህዝብ ይፋ እናደርጋለን ቢሉም ምንጮች አሁን ላይ የፖሊስ ኮሚሽን ምክትል ኮሚሽነሮችን ጊዜያዊ አስተዳደሩ ከስልጣን ማንሳቱን እየገለጹ ይገኛሉ። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።